ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. አንዲት አሮጊትና ወጣት ሴት ተካሰው በዘመኑ ታዋቂ ወደ ነበረው ቃዲ ኢብኑ አቢ ለይላ ይሄዳሉ። ዳኛው መጀመሪያ ማን ይናገር አለ። አሮጊቷ አንቺ ተናገሪ አለች። ወጣቷም የሁለታችንም እኔ እናገራለሁ፣ ከተሳሳትኩ ትመልሰኛለች አለች። ከዚያም አንተ ቃዲ ሆይ፣ ይህች አጠገቤ ያለችው አሮጊት አክስቴ ነች። አባቴ ሲሞት የቲም አድርጎ እሷ ጋር ተወኝ። እሷም ባማረ አስተዳደግ አሳደገች። በዚህም እንደ እናቴ ስለሆነች እናቴ በማለት ነው የምጠራት አለች። ዳኛውም ከዚያስ አላት። ዕድሜ ለትዳር ሲደርስ ያጎቴ ልጅ ለትዳር ጠየቀኝ። አክስቴም በትዳር አጣመረችን። በጣም እንዋደድ ነበር። እኔ ለሱ እሱም ለኔ ብቻ እንደተፈጠርን ከዓለም ሌላ እንደሌለን እናስብ ነበር። ከ3 ዓመታት በፍቅር የተሞላ ትዳር በኋላ የባሌን መልካምነት ስትመለከት ሀብቱም እየሰፋ ሲመጣ ለልጇ ተመኘችው። ከዚያም ያማረ ልብስ አልብሳ አስውባ ወደ ባሌ አስገባቻት። እሱም ሲያያት ወደዳት። አክስቴም ይህችን ልጄን እንዳጋባህ አንድ መስፈርት አለኝ አለችው። ምን እንደሆነ ሲጠይቃት የመጀመሪያዋ ሚስትህን ወይም የወንድሜን ልጅ ኃላፊነት በእጄ ልታረግና ፍቺዋን እኔ ልስጣት አለችው። እሱም ተስማማ። በሰርጉ ቀን ወደ እኔ መጣ። ባልሽ ልጄን አግብቷታል፣ ያንቺም ጉዳይ በእጄ አድርጎታል፣ እናም ተፈተሻል አለች። በሌሊትና በረፋድ ፈተውንኩ። ከአጭር ጊዜ በኋላ ለረዥም ዓመታት ሌላ ቦታ የቆየው ባሏ ከመንገድ ተመለሰ። ታዋቂ ነጋዴ ነበር፣ ገጣሚም ነው ተብሏል። ስለኛ ሲጠይቃትም እኔ አግብቼ እንደተፋታው ልጁም እንዳገባች ነገረችው። እሱም የመዘየር ሐቅ አለብኝ በማለት ሊጠይቀኝ መጣ። በዚህ ጊዜ የአክስቴ ባል ሆይ ታገባኛለህን አልኩት። እሱም መስማማቱን ገለጸልኝ። ነገር ግን አንድ መስፈርት አለኝ፣ እሱም የሚስትህን ጉዳይ በእኔ እጅ ልታደርግ አልኩት። እሱም ተስማማ። ከዚያም ለአክስቴ ባልሽ ያንቺን ጉዳይ በእጄ አድርጎታልና ከእርሱ አፋትቼሻለሁ በማለት መልእክት ላኩላት። ከዚያም አገባሁት። አክስቴም ፈተወነች። አንተ ቃዲ ሆይ አላህ ዕድሜህን ያርዝመውና በዚህ መልኩ አንድ እኩል ሆነን አለች። በዚህ ጊዜ ቃዲው በሚሰማው ነገር ደንግጦ በመቆም ያ አላህ አለ። እሷም ገና ታሪኩ አልጀመረም ተቀመጥ አለችው። ሐጂ እሺ ቀጥይ አላት። ባሌ ከትንሽ የትዳር ቆይታ በኋላ ሞተ። እኔም ንብረቱን ወረስኩ። ታዲያ በዚህ ጊዜ አክስቴ መታ ለብዙ ዘመናት ለንግድ ሲሄድ ርቀቱን የታገስኩ ልጁን ያሳደግኩ እኔ ነኝ፣ ከዚህ ሀብት ሐቅ አለኝ ብላ ውርስ ጠየቀች። እኔም እኔ የባሌ ሀብት ሐቄ ነው፣ አንቺም ከውርሱ ምን አገባሽ አልኳት። ዒዳዬ ከተጠናቀቀ በኋላ አክስቴ ልጇንና በውርስ ጉዳዮች እንዲያሸማግለን የድሮ ባሌን የአሁን የአክስቴ ልጅ ባል ይዛ መጣች። ወጣቷ ትረካዋን ትቀጥላለች። ከዚያም የድሮ ባሌ ሲመለከተኝ ያሳለፍናቸውን ጊዜያት አስታወሰ። ድጋሜ ከጀለኝ። እኔም ትመልሰኛለህን አልኩት። መስማማቱን ገለጸልኝ። እኔም ግን አንድ መስፈርት አለኝ፣ እሱም የአክስቴን ልጅ ጉዳይ በእጄ ልታደርግ አልኩት። በመስፈርቴ ተስማማ።
ለአክስቴ ልጅ ተፈተሻል አልኳት። በዚህ ጊዜ ቃዲው ኢብኑ አቢ ለይላ እጁን ጭንቅላቱ ላይ አድርጎ ጥያቄው የት አለ? አክስትም ተነስታ አንተ ቃዲ ሆይ፣ ይህ እንደ ሸሪዓ ሐራም አይደለምን? እኔና ልጄ ፈት ሆነን ይህች ሴት ሁለት ባልና ውርስ የምትወስድ አለችው። ቃዲው በዚህ ውስጥ ሐራም ነገር አላየሁበትም። አንድ ወንድ ሁለት ጊዜ አግብቶ ሁለት ጊዜ መፍታቱና ውክልና መስጠቱ ምኑ ላይ ነው ሐራምነቱ? አለ። ከዚያም በዘመኑ ከዓባሲዮች የነበረው ዋሊ መንሱር ጋር ሄዶ ታሪኩን አጫወተው። መንሱርም ከሳቁ ብዛት እግሩን ከመሬት ያማታ ነበር። ከዚያም እንዲህ አለ፣ ለወንድሙ ጉድጓድ የቆፈረ እራሱ ይወድቅበታል። ይህች ግን ባህር ላይ ወደቀች። መን ሐፈረ ሑፍረተን ሊአኺሂ ወቀዐ ፊሃ እንደሚባለው። አጂብ። እህቶቼ፣ ከዚህ ታሪክ ባጭሩ ልንማር የምንችለው ነገር መልካም ከዘራን መልካም እናጭዳለን። ክፉ ነገር ከዘራንም እንደዚያው ክፉ ነገር ነው የሚያጋጥመን። ስለዚህ አደራ የምንሰራው ነገር መልካም ይሁን። አደራ ነፍስያችን እንድትመራን እድል መስጠት መቻል የለብንም። በአዱንያም መሸንገል የለብንም። ሁሉም ነገር ጊዜያዊ ነው። ወላሂ ለነገሮች ልብ እንበል። ህሊናችንን አንግደለው፣ ልቦናችንን እናስፋው። ኸይር ነገር እንጂ ክፉ ነገር አንመኝ። ለሁሉም ሰጪው አላህ ስብሓንሁ ወተዓላ ነውና መልካሙን ሁሉ ከአላህ ስብሓንሁ ወተዓላ እንፈልግ። እጆቻችንን አንስተን ለእኛም ለሌሎችም ዱዓ እናድርግ። መልካም ነገር እንጂ ወላሂ ሸር ነገር መቼም ቢሆን አይጠቅምም፣ አይጠቅምም። አላህ ስብሓንሁ ወተዓላ ወደ ቀልባችን ይመልሰን። አላህ ስብሓንሁ ወተዓላ ቀልባችንን ያጽዳልን፣ ወደ መልካም ነገር ሁሉ ይምራን፣ ከሸይጣን ተንኮልም ይጠብቀን፣ ከክፋት ነገር ሁሉ ይጠብቀን፣ ትክክለኛ በሆነው የእስልምና ጎዳና ላይም ያጽናን። اللهم إنك عفو تحب العفو فاعف عنا። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.